የተወደዳችሁ እግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር አምላካችን ምሕረቱና ቸርነቱ አይለያችሁ። የእናታችን የቅድስት ድንግል ማርያም ልመናዋ፣ ምልጃዋ፣ የመላእክት ጥበቃቸው አይለያችሁ። ይቅርታ አንድ አጋጣሚ ነጠላም ሳልለብስ ወደ እናንተ ቀረብኩኝ። በመጀመሪያ ይቅርታ ጠይቃለሁ። አሁን ያለሁበት ሁኔታ ስላልተመቸኝ ነው። እናም ይህንን ቪዲዮ መስራት ግድ ስላለኝ ነው እንደዚሁም የመጣሁት፣ ሁሉም ሰው ማየት እንዳለበት ብዬ ማለት ነው። ከርዕሱም እንዳያችሁ እኔ ወደዚህ ዩቱብ የመጣሁበት ምክንያት አንደኛ ያው ስለ መምህራችን መምህር ዘመድኩን በቀለ ትንሽ ነገር እንድናወራ ነው። መጀመሪያ ላይ እኔ ማቅረብ የምፈልገው ወደ ጉዳይ ሳልገባ መምህራችንን የማመሰግንበት ነገር አለ ማለት ነው። እሱም ምንድን ነው? ያው በዚህ ዘመን ሁሉም መስቀል ያሰረ ክርስቲያን ባለበት በጣም ፈተና እየበዛው ነው። በጣም እየተንገላታ ነው። አሁን በቃ የሆነ ነገር ተነሳ፣ የሆነ ነገር ከተፈጠረ በቃ ከቤተ ክርስቲያን ጋር የማይገናኝ ጉዳይም ሀገር ውስጥ ቢከሰት ሁሉም ዋይ ዋይ ብሎ የሚሮጠው ወደ ቅድስት ቤተ ክርስቲያናችን ነው ማለት ነው። ይሄ ደግሞ በጣም ከስህተትም በላይ ስህተት ነው። ስለዚህ ይሄንን እየተቃወሙ አዳዲስ መረጃ ቶሎ እያደረሱ ስለ ቤተ ክርስቲያን ዘብ ሆነው ስለቆሙ በጣም አመሰግናለሁ። ከልቤ ነው፣ በጣም ነው የማመሰግነው። ምክንያቱም እቺ ቅድስት ቤተ ክርስቲያን ሀገር ናት። ያውም ኢትዮጵያ ብቻ ሳትሆን ዓለም ናት ማለት ነው። የዓለም ሀገር ናት። በቃ የዓለም ሁሉ ሀገር ናት። በቃ ቤተ ክርስቲያናችን ማለት ነው። ስለዚህ በውጩም ዓለም የኛ ቅርጽ የኛ የሆነ የቤተ ክርስቲያናችን የሆነ ነገር የሌለበት ቦታም የለም። ተደብቆም ይቆይ በቃ የሌለበት ቦታ የለም። ብዙ ነገር አለ ማለት ነው። ስለዚህ ስለ ቤተ ክርስቲያን እየቆሙ ስለ ክርስቲያን ብዙ ነገር ሲጽፉ ሲናገሩ እናያለን እና በጣም አመሰግናለሁ። ግን የሆነ ነገር እኔ አሁን ወደ ጉዳይ ልግባና ማለት ነው። ሰው እንግዲህ ሰው 99% ደግ የሰራውን ይልቅ 1% ስህተት የሰራውን ነው ሰው አይቶ ውይ ውይ ምናምን ብሎ በቃ ሁሉንም ነገር ያ ሁሉ ደግነት ያ ሁሉ ስራ ገደል የሚገባ ማለት ነው። ስለዚህ መምህራችን ብዙ ደግ ነገር ብዙ በቃ የመንፈሳዊ ስራ ሲሰሩ ቆይተዋል። ያኔ ቤተክርስቲያን ሲቃጠል ገቢ አሰባስበዋል። ብዙ ነገር በቃ ለገዳሞች ለአድባራ በቃ ለየደብሩ ለየገዳማቱ ብዙ አስተዋጽኦ እንዳደረጉ አውቃለሁ፣ እከታተሉት ስለነበረ ማለት ነው። ስለዚህ የሆነ ጊዜ ዘንድሮ ሳይሆን ያው 2012 2013 ላይ ፌስቡክ 2013 ላይ ብዙ እየዘጋ ነበረ ማለት ነው እንደ ኢትዮጵያ አቆጣጠር። ያው ያኔ በፌስቡክ በየቀኑ ሲጽፉልን ብዙ ነገር እናይ ነበረ። እዛ ላይ ብዙ ስድቦችም አሉ። እውነቱን ለመናገር ብዙ ስድቦች አሉ። ብዙ ደግ ደግ ነገር ደግሞ አሉ። ብዙ ነገር በቃ የሰው comment ማለት ነው። የሰው comment ም አይ ነበረ እኔ ለእርሶ የተጻፈውን ማለት ነው። ስለዚህ የሆነ ሰሞን እኔ ነፍጠኛ ነኝ፣ እኔ እንደዛ ነኝ ብሎ የሚጽፉ ነበረ። ስለዚህ ያኔ በጣም ነበረ እኔ እንትን ያልኩኝ ማለት ነው። ይሄን ስል እኔንም ይሄን ቪዲዮ የምታዩ ሰዎችም እኔን ዘረኛ ነህ ምናምን ልትሉ ትችላላችሁ። መምህራችን መምህር ዘመድኩን በቀለም ይህንን ቪዲዮ ካያችሁ እኔ ይህን ቪዲዮ ሰራሁት ለእርሶ ነው፣ እንደኔ ማለት ነው፣ እንደ አንድ ክርስቲያን ማለት ነው። እንደ መምህርነቶ እኔ ደግሞ እንደ ተማሪነቴ ለእርሶ የሰራሁት ማለት ነው። ስለዚህ ዘረኛ ነህ ልትሉኝ ትችላላችሁ። እኔ ዘረኛ አይደለሁም። ዘሬ ግን አዳም ነው፣ ሁላችንም ማለት ነው። ኦሮሞም ሆንኩኝ፣ አማራም ሆንኩኝ፣ ትግሬም ሆንኩኝ፣ ደቡብ ክልልም ሆንኩኝ፣ እኔ ኦርቶዶክስ ተዋህዶ የኢትዮጵያ ልጅ፣ የድንግል ማርያም ልጅ፣ የኢትዮጵያ ልጅ፣ ንጹህ የኢትዮጵያ ልጅ ኢትዮጵያዊ ነኝ ማለት ነው። ስለዚህ ኢትዮጵያዊ እስከሆንኩኝ ድረስ ደግሞ፣ ክርስቲያን እስከሆንኩኝ ድረስ ደግሞ፣ አንድ ክርስቲያን ደግሞ እኔም ሳጠፋ ሌላ ሰውም ሲያጠፋ እርስ በራሳችን እየተያየን እየተመካከርን የምናልፍበት ጊዜ ነው። ይሄ ጊዜውም የቤተ ክርስቲያናችንም ስርዓት የሚያስተምረው ማለት ነው። ስለዚህ ወሬ ሳላበዛ ወደ ጉዳይ ልግባ። አንድ መምህራችን መምህር ዘመድኩን፣ እርስዎ አሁን በ YouTube ቻናሎትም አንዳንድ ነገሮች እያየው ነው እያስተላለፉ ያላችሁትም በቃ ፖለቲካ ነክ ነው። ፖለቲካ ነክ ነው። በቃ ምን ልበል፣ ያኔ በፌስቡክም እኔ ነፍጠኛ ነኝ። አንድ መምህር ደግሞ አንድ ዘርን አይደለም የሚወክለው። እኔ ነፍጠኛ ነኝ፣ እንደዛ ነኝ። በቃ በአጠቃላይ ወደ ፖለቲካ ስትገቡ፣ ስለ ፖለቲካ ስታወሩ በስማም ብላችሁ የእግዚአብሔር ስም ጠርታችሁ ቅዱሳኑን ድንግል ማርያምን ስሟን እየጠራችሁ እያመሰገናችሁ ብዙ ነገር እያላችሁ ወደ ስድብና ወደ ፖለቲካ ነክ የሆነውን ነገር ነው ማለት ነው እናንተ የምታነሱ። ለምሳሌ ይሄን ቪዲዮ አይቼ ነበር መጀመሪያ ቪዲዮ ላይ ማለት ነው።
ወልድ ወመንፈስ ቅዱስ አሐዱ አምላክ።
ስለዚህ ከፖለቲካ ነክ የሆኑት ውስጥ የእግዚአብሔርን ስም ባናስገባ፣ እግዚአብሔርን ባንጠራ። ለምን? እግዚአብሔር ዘረኝነትን አይደለም ያስተማረን። ክርስቶስ እኮ የመጣ አንድ ሊያደርገን ነው። እኛ የአዳም ልጆች ሁሉ ከመጣብን መከራ አውጥቶ አንድ አድርጎን ፍቅር ሰብኮልን ነው የሄደ እንጂ ጥላቻ አይደለም። ለምሳሌ ህወሓት እንደዚህ ያደረገ፣ ህወሓት እንደዚህ ያደረገችኝ ምናምን ስለ ቲያንስ ጋር የተገናኘ የሆነ ቪዲዮ ከመምህር ሳሚ ጋር የሰራችሁት ጥያቄ እና መልሱ ማለት ነው። እዛ ላይም ሰው ብዙ ነገር ማለት ይችላል። ግን ይህ የሆነ ጋዜጠኛ የመቀሌ እንትን ነው፣ መቀሌ መቀሌ ይላል
አቃጣሪ የሰሜን ሸዋ ሰው ሆኖ መቀሌ መቀሌ እያለ የሚዘፍን ብሩክ የሚባለው ደግሞ ያኔ እነ በረከት ስምዖንን ጋብዞ ያኑን ላይ ሰራ የነበረ እነዚህ ሰዎች።
አይደል? መቀሌ ሀገር ናት፣ አንድ የኢትዮጵያ ክልል ናት። መቀሌ ውስጥ የሚኖሩ ብዙ ህዝቦች ናቸው። የመቀሌ አመራሮች የሰሩትን ስህተት የመቀሌ ህዝብ ሁሉ ሰራ ማለት አይደለም። ኦሮሞ መስሎ የኦሮሞን ስም ለማጥፋት፣ ኦሮሞን መስሎ ኦሮሞን ወክሎ አንድ ሰው አንድ ግለሰብ ስህተት በሰራ ቁጥር መላ ኦሮሞ ስህተት ሰራ ማለት አንችልም። በአንድ አማራ ሰው ስህተት ሁሉ አማራን መወቀስ የለበትም። ስለዚህ እቺ እዚህ ላይ ትንሽ ትኩረት ብታደርጉ ብዬ ነው። ብዙ ጊዜ አይቻለሁ። አንድን ብሔር ብቻ ነው እናንተ ይዛችሁ በቃ ከአንድ ብሔር ጋር ብቻ ነው ኢትዮጵያዊነት የሚል ስሜት ራሱ እየጠፋ ነው። በቃ እውነትን ለመናገር እኔ የሆነ ጊዜ እርስዎ በፖሰቱት ነገር አንብቤ በጣም ውስጤ ተነክቶ comment ጽፌያለሁ። አልደብቃችሁም። በቃ ወላ ስድብ ራሱ ጽፌያለሁ እዛ ላይ ማለት ነው። በጣም ስሜታዊ ሆኜ ማለት ነው። ለምን እኔ ነፍጠኛ ነኝ፣ እንደዛ እንደዛ፣ ኦሮሞ እንደዚህ ነው በቃ ምናምን። ለምን አንድ መምህር ደግሞ ሃይማኖት ወክሎ ኦርቶዶክስ ወክሎ እንደዚህ ማለት በቃ አትችሉም። እናንተ መምህር ዘመድኩን በቀለ አትችሉም። ለምን? በቃ አንድም እኔ ፖለቲከኛም አይደለሁም፣ እኔ እንደዛ አይደለሁም፣ እኔ እንደዛ አይደለሁም ብላችሁ ሁሌ ታወራላችሁ። ግን ስለ ፖለቲካ አንድም ብሔር ይዛችሁ ብሔርን ከብሔር እያፋጃችሁ ኦርቶዶክስ ተዋሕዶ እንደዛ ናት፣ ኦርቶዶክስ ተዋሕዶ ሰዳቢ በቃ ስድብን የምታስተምር ናት የሚል ከህዝብ እየመጣ ብዙ ሰዎች በቃ ለኦርቶዶክስ ያላቸው ጥላቻ ይህን ይህን እያዩ በስመ አብ ብላችሁ ተጀመራላችሁ ያለው የብሔር ስድብ ያለው የብሔር ንቀት።
በጣም ታዋቂ ሰው፣ በጣም ትልቅ ሰው፣ እዛ ያለ ሰው ሄዶ ነበር። ጓደኞቹ ቤት አርፎ ነበር። ስሙን ለመጥቀስ አልፈልግም፣ ያለ ፈቃዱም አልጠቅስም። እና ሊገሉት ሄደው ነበረ። ቄሮ የሚባለው አልሸባብ ሊገለው ሄዶ ነበር። ከገዳዮቹ መካከል የነ በላይ መኮንን፣ የነ ቀሲስ በላይ መኮንን የኦሮሚያ ቤተ ክህነት ሰዎች፣ የነ ሊቀ ጳጳስ አቡነ ሳዊሮስ ልጆች፣ የነ አባ ማነው ዜና ማርቆስ የባሌው ሲያገለግሉ የነበሩ ቄሮች።
አስቡት እስኪ አንድ መምህር፣ የኦርቶዶክስ መምህር ያውም የእግዚአብሔር ስም ጠርቶ ብሔርን የሚሳደብ ይሄ አይገባም። ይቅርታ ይደረግልኝና አይገባም፣ ከኛም አይጠበቅም። ስለዚህ ይሄ ቢስተካከል ሁሉም በቃ ኢትዮጵያዊነት የሚል ስሜት በቃ ስለ ቤተ ክርስቲያን ከቆሙ ስለ ኢትዮጵያ መቆም አለብን ማለት ነው። ስለዚህ ሰው ደግሞ ብዙ ነገር ነው እየተባለ በቃ አንድ ሰው ስህተት በሰራ ቁጥር ይሄ የነፍጠኞች ሃይማኖት ኦርቶዶክስ ተዋሕዶ የአማራ ብቻ እንደሆነች የሚቆጥሩ፣ ኦሮሞ መሆን አይችልም፣ ኦሮሞ ኦርቶዶክስ መሆን አይችልም፣ ሌላ ብሔርም ኦርቶዶክስ መሆን አይችልም እየተባለ ነው። ለምን በእናንተና በሌሎች ሰዎች ምክንያት በቃ ስለ ሃይማኖት መንፈሳዊ ነገር እያስተማሩ ብሔርን እየቀላቀሉ ብዙ ነገር እየተባለች ናት ኦርቶዶክስ ማለት ነው። ስለዚህ እባኮት እባኮት እላለሁ ይሄንን ቢቀንሱ በቃ በስማም ብሎ አይጀምሩ። እንደ በቃ ፖለቲካ ማውራት ከፈለጉ ስለ ፖለቲካ ብቻ ያውሩ። ስለ ሃይማኖት ማውራት ከፈለጉ ሰው መብቱ ነው። ብፁዕ አባታችን በረከታቸው ይደርብንና አቡነ ጎርጎርዮስ ካለ ልጆቼ ሆይ እናንተ ወደ ፖለቲካ ሂዱ እንጂ ፖለቲካን ወደኛ አታምጡ፣ ወደ ቤተ ክርስቲያን አታምጡ ብሎ ነበረ ያስተምሩ የነበረ። ስለዚህ እኛ ወደ ፖለቲካ ብንሄድ ችግር የለውም። በያለንበት ቦታ ለቤተ ክርስቲያናችን ዘብ እንቆማለን፣ እናድላለን። ግን ፖለቲካን ወደ ቤተ ክርስቲያን ማምጣት አንችልም። እንደዛ አታድርጉብን። በቃ ብዙ ሰዎች እየወቀሰን ነው። ብዙ ሰዎች በቃ እናንተ ይሄው የአንድ ብሔር ሃይማኖት ነው። ክርስቶስ እኮ በደሙ መስርቶ የሰጠን ነው። ባኮስ በ33 ዓመተ ምህረት ወደ ኢትዮጵያ ያስገባልን ቅድስት ሃይማኖት ነው እኛ ይዘን ያለ ነው ኦርቶዶክስ ተዋሕዶ ማለት ነው። ይህን ሁሉ ዘመን ያስቆጠረችው የአንድ የነፍጠኛ ዘር ነው፣ ምኒልክ ነው ያመጣ እያሉ በቃ መግባና መውጫ እያጣን ነው። በቃ ብሔርንና ፖለቲካና ሃይማኖትን በቃ አንድ ላይ አታድርጉብን። በቃ ብዙ ነገር ነው። በቃ ስለ እኔ አሁን ብዙ ነገር ማንሳት አልፈልግም። ምክንያቱም እኔ ምንም ፊት ለፊታችሁ የቆምኩኝ እኔ አውቄም አይደለም፣ ይቅርታ አድርጉልኝ። ከእናንተ በታች የሆንኩኝ ምንም የማላቅ ትቢያ ሰው ነኝ። እኔ ምንም በቃ ግን የተሰማኝን ያህል ነው። በቃ ብናስተካከል ብዬ ነው እዚህ ፊት ለፊታችሁ ቆሜ እየለፈለፍኩት ያለሁት እንጂ ጠብ ያለ ነገር አላወራም እስካሁን። በዚህ አሁን ለምሳሌ ሌላ ነገር እየሰሩ ዩቱበሮች ብዙ አሉ። ከነሱ መሃል በጣም ማደንቀው እኔ በጣም የምከታተለው የሚያስቅ ነገርም ቁም ነገርም ብዙ ነገር የሚሰራ ሚኪሾ ዩቱብ ላይ ብዙ ነገር ያ ልጅ በጣም አከብረዋለሁ፣ ወደዋለሁ። ለምን የሆነ ሰውዬ እዛ ላይ በቃ መጀመሪያ በስድብ ይጀምራል። ስሙን አሁን ስሙን ረስቼ ነው ያ ሰውዬ ማለት ነው ሚኪ የሰራበትን መጀመሪያ ሲሳደብ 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 ቆይቶ ነጠላውን ለብሶ ጸሎት በጸሎት ደግሞ ያሳርጋል ስድቡን።
ወላ የጊዮርጊስን ድርሳን፣ የጊዮርጊስን መልካ በቃ መልከ ጊዮርጊስ እያነበበ ስድቡን ሊጨርስ፣ ሀገራችን ጠብቅልን ምናምን ብሎ በጸሎት ሊጨርስ፣ እዛ ላይ ሚኪ አይቶ ስህተት እንደሆነ ይነግረው ነበረ። በቃ ጸሎትንና ስድብን ሃይማኖትንና ብሔርን እንዳንቀላቅል ማለት ነው። ስለዚህ መምህራችንም እንደዛ ብታደርጉ ደስ ይለኛል። እንደዛ በቃ ያሉትን ስህተት እንደዚህ እያየን እያየን እርሶም በቃ እኛ ልንሳሳት እንችላለን፣ ብዙ አሉ እየተከታተሉ ይሄ ይሄ እንደዚህ እንደዚህ ነው ብሎ በቃ ኢትዮጵያዊነትን ብናስቀጥል ደስ ይለኛል። ብዙ ነገር እየተባለ ስለሆነ ነው። በነገራችን ላይ እርሶ ነፍጠኛ፣ እርሶ ሌላ ነገር ሌላ ነገር፣ እኔ በቃ ከዚህ ምንም ችግር የለብኝም። ግን ኢትዮጵያዊ እንደመሆኑ አክብሮታለሁ። ያደረጉት በጎ ስራም በጣም የሚያኮራ እልል የሚያስብል ነው። ግን ሃይማኖትንና ብሔር እያጋጫችሁ ስለሆነ ይህንን ብታቆሙ ደስ ይለኛል ለማለት ነው። ምክንያቱም እቺ ቅድስት ቤተ ክርስቲያን እየፈረሰች ነው። አሁን ለምሳሌ በሃጫሉ ሞት ምክንያት ብዙ ነገር ነው የተደረገ። በሻሸመኔ፣ በአርሲ በቃ ብዙ ነገር ነው እየተደረገ ያለ ማለት ነው። ይሄ የቤተ ክርስቲያን መቃጠልና መፍረስ ከሃጫሉ ሞት ጋር እስቲ ምን አገናኘው? ምንም። ግን በፊት የተባለውን፣ በፊት የተወራውን፣ በፊት በእኛ ኦርቶዶክስ መስለው በገቡ ሰዎች፣ ቤተክርስቲያን ለማጥቃት ለማጥፋት በገቡ ሰዎች እነሱ ባደረጉት፣ በሰሩት፣ በተናገሩት ስህተት ቤተክርስቲያን መስዋዕት እየሆነች ነው። እንኳን ቤተክርስቲያን የቤተክርስቲያን ልጆች እየታረዱ ከቀያቸው እየተፈናቀሉ ናቸው። ስለዚህ ይሄ እያለ እስካለ ድረስ እባካችሁ እናንተ ውጭ ሀገር ሆናችሁ በሆነላችሁ በፌስቡክም በዩቲዩብም ብዙ ነገር እያወራችሁ፣ እዚህ ኢትዮጵያ ውስጥ ደግሞ በጣም እየተጎዳ ያለ ሰው አለ። ቤተ ክርስቲያናችን አለች። ብዙ ነገር እየፈረሰ ነው፣ እየተቃጠለ ነው። እንኳን ቤተ ክርስቲያን ትቅር ሰው ብዙ ነገር እየተቃጠለ ነው። እባካችሁ እባካችሁ መምህር ዘመድኩንም ሆናችሁ ሌሎቹም እዛ ሆናችሁ ሀገርን ከሀገር ሰውን ከሰው እያጣላችሁ ሃይማኖትን ከሃይማኖት ጋር እያጣላችሁ ነውና እባካችሁ ተውን። በቃ እዛ ሆናችሁ ይመቻችሁ። በቃ እዛው ተመቻችታችሁ ኑሩልን። ግን መሀል ገብታችሁ የሆነና የማይሆን ነገር እየዘባረቃችሁ እዚህ ሀገር ውስጥ ኢትዮጵያን አታበላሹብን። ሃይማኖታችንን ተውልን፣ ሀገራችንን ተውልን። በቃ አንድ በቃ ብትፈልጉ ኑ ግቡና የአንድ ፖለቲካ ፓርቲ አባል ሆናችሁ የፈለጋችሁትን አድርጉ፣ በህጋዊ ማለት ነው። ግን እዛ ሆናችሁ ማንም በቃ እዛ የኢትዮጵያ እዛ ናት፣ እኛ ከዛ ርቀናል፣ እዛ በቃ ያደጉ ሀገራት ውስጥ ነን ያለ ምናምን ብላችሁ ኢትዮጵያን ለማጥፋት አትሞክሩ። ኢትዮጵያ አስራት የሆነች፣ ለድንግል ማርያም አስራት የሆነች ሀገር ናት። ማንም ሊያጠፋት የማይችል፣ ለጊዜው መከራም ጭንቀትም ሀዘንም ቢበዛባት ኢትዮጵያ መጀመሪያና መጨረሻ ናት ለዓለማችን ማለት ነው። ኢትዮጵያ ገነት ናት። ኢትዮጵያ ሀገራችን ከሁሉም በላይ ናት። አሁንም እኛ አንድ መሆን አቅቶን እየተናናቅን ነው እንጂ ኢትዮጵያ አሁንም ከዓለም ሁሉ በላይ ናት። ምክንያቱም የያዘችው የማያንቀላፋ ሰማይና ምድርን በቃሉ የፈጠረ እሱ ብቻ ጌታ፣ እሱ ብቻ አምላክ፣ የድንግል ማርያም ልጅ ስለምትሰብክ እሱን ስለያዘች ኢትዮጵያ ከሁሉም በላይ ናት። ሌሎች ሀገር እያየን ነው፣ ግብረ ሰዶማውያን እየተቀበሉ እኛ ደግሞ እያወገዝን፣ በቃ የእግዚአብሔር ስም ሲጠራ ሌላ ሀገር በጣም እንደ ንቀት የሚታይበት ቦታ አለ። የኛ ሀገር ውስጥ ግን የእግዚአብሔር ስም ተጠርቶ የማይጠገብበት ኢትዮጵያ ውስጥ ነን እኛ ያለ ነው። ኢትዮጵያ ደግሞ እግዚአብሔርን ስለያዘች ብቻ ከዓለም ሁሉ በላይ ናት። ስለዚህ እንደ ድሮአችን ተከባብረን ሃይማኖትና ሃይማኖት ተከባብሮ ሰውና ሰው ሳይናናቅ እንድንኖር ነው እኛ የምንፈልገው። ሌላ ሀገር ሆናችሁ አትበጥብጡ። ስለዚህ ሃይማኖትና ብሔርን አንድ እያደረጋችሁ አንድ ብሔር ይዛችሁ እኛ ኦርቶዶክስ ነን የምትሉ ሰዎች ከዚህ በኋላ አቁሙልን። ኦርቶዶክስ ተዋህዶ የሚሰብከው ኦሮሞን ሳይሆን፣ አማራን ሳይሆን፣ ትግሬን ሳይሆን፣ ሌላ ክልሎችን ሳይሆን ኢትዮጵያን ነው በቃ። ስለዚህ ተውን፣ ከዚህ በኋላ ተውን። በዩቱብ እየመጣችሁ ብዙ ነገር አትቀባጡ። ስለዚህ መምህር ዘመድኩን በቀለም ይህን ቪዲዮ ካያችሁ ብትሰድቡኝን ዘረኛ ምነህ ብትሉኝ ምንም አይመስለኝም። ስለዚህ እርስዎ ኢትዮጵያዊ ከሆኑ ኢትዮጵያ፣ የጀርመን ዜግነት ያሉት ደግሞ ጀርመን ነው በቃ። So ወደ እኛ መጥቶ ማለት ነው ወደ ሃይማኖታችን ወክሎ ከዚህ በኋላ የምትናገሩትን ነገር እየተጠነቀቃችሁ በስማም ብላችሁም አትጀምሩ። ከዚህ በኋላ በስማም ብላችሁ ፖለቲካ፣ ስድብ ምናምን አትቀላቅሉብን። ያለፈው ይበቃናል። ከዚህ በኋላ በቃ ይበቃናል። እኛ እግዚአብሔር አሁንም ያላችሁበት ቦታ ይጠብቃችሁ። ከስህተታችን እንማር። እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግልን። የታመሙትን ይማርልን፣ የታሰሩትንም ያስፈታልን። በግፍ የታሰሩ ወገኖቻችን ያስፈታልን። በየእስር ቤቱ፣ በየጸበል ቤቱ፣ በየሆስፒታሉ የተኙ ወገኖቻችንን የሚጠብቅልን። በስደት ዓለም ያሉትን እህት ወንድሞቻችን በሰላም ወደ የሀገራቸው ያስገባልን። እግዚአብሔር አምላካችን እናታችን ማርያም ከእኛ ጋር ትሁን። ካጠፋ በጣም ይቅርታ ጠይቃለሁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።